እና በጣም አሪፍ ነው። በጣም ቆንጆ ነው። እናንተም ትወዱታላችሁ የእውነት። እንግዲህ ውስጥ ውስጡን እንደዚህ አድርገን ካዳረስን በኋላ ከዛ ደግሞ እስከ ጫፍ ድረስ ቀብተን ነው የምናበጥረው ማለት ነው። በዚህ ጊዜ የሚነቀል ጸጉርና የሚረግፍ ጸጉር የለውም ማለት ነው። የጸጉራችን እድገት እዛው ልክ እየጨመረ እየረገፈ ሳይሆን እያደገልን ይሄዳል። የእውነት በጣም ነው የሚያሳድገው። እናንተ ተስፋ ሳትቆርጡ ከተንከባከባ። አሁን እንግዲህ ወደ መቀባት ነው የምንሄደው ማለት ነው። ያው የጓደኛዬ ጸጉር ብዛት ስላለውኝ ይሄን ይመስላል። የጓደኛዬ ጸጉር ክሬማችን ራሱ ይሄን ይመስላል። በጣም ቆንጆ ነው። ጸጉሯ እንግዲህ ብዛት አለው። እንግዲህ ሰላም ውድና የተከበራችሁ የሀና YouTube ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንግዲህ ዛሬ ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። የጥብስ ቅጠል ውህድ ማለት ነው። Treatment ጸጉራችንን እንዳይነቃቀልብን እንዲሁም ደግሞ ጸጉራችን እድገቱ ሳይቋረጥ ፋፍቶ እንዲያድግልን የሚያደርግልን እኔ ሁልጊዜ የምጠቀመውን ይዤላችሁ መጥቻለሁ ማለት ነው። እንግዲህ እዚህ ጋር እንትን ጥብስ ቅጠሉን ዘፍዝፌ አሳድሬዋለሁ ማለት ነው። እናንተ ቶሎ ቶሎ ወዲያው ለመቀባት ከፈለጋችሁ ቀቅላችሁ 15 ደቂቃ እሳት ላይ እንትን ካረጋችሁ በኋላ ቀቅላችሁ እንትን ማለት ትችላላችሁ ማለት ነው። እዚህ ጋር ደግሞ አንድ ራስ ሽንኩርት ነው የተጠቀምኩኝ። ሁሉንም እንደዚህ አንዳንዴ እንትን ስንል ያለን የማይበቃን ከሆነ ቀላቅለን ራሱ ያለንን ሁሉንም አድርገን መቀባት እንችላለን ማለት ነው። እንግዲህ ዛሬ ሁሉንም እንደዚህ አንዳንዴ ቤት ውስጥ ሁሉም ለምሳሌ ሬት ብቻ መቀባት ካልፈለኩኝ ከሁሉም ከትናንሽ ትናንሽ አድርጌ ቀላቅዬ ነው እንትን የምለው ማለት ነው። የሁሉንም ጥቅም አንዴ እናገኛለን ማለት ነው። የሬቱም የራሱን የቻለ ጥቅም አለው። ሽንኩርቱም እንደዛው፣ ሮዝመሪውም እንደዛው ማለት ነው። እንግዲህ አቮካዶና እንቁላልም አደርግበታለሁ ማለት ነው። እናንተ የፈለጋችሁትን ደስ ያላችሁትን መጠቀም ትችላላችሁ። ለጓደኛዬ ነው የማዘጋጀው። እንግዲህ የሬቱን ጄል እንደዚህ አድርጌ አውጥቼ ከጨረስኩ በኋላ ግማሽ አቮካዶ ነው የምጨምረው። እንቁላሏ ደግሞ በጣም ትናንሽ ስለሆኑ ሁለት እንቁላል ነው የተጠቀምኩት ማለት ነው። ያው የጓደኛዬ ፀጉርን ብዛት ስላለውኝ ይሄን የሚመስል አንድ ብርጭቆ ውሃ ነው ሮዝመሪው መጀመሪያ ላይ የዘፈዘፍኩትኝ። እንግዲህ ያው ሁልጊዜም እንደማደርግበት የአብሽ ዘይት አለኝ፣ ባለፈው በብዛት ስለሰራሁኝ አለኝ ማለት ነው። እንግዲህ ይሄንን ሮዝመሪውን እንደ እንትን ነው የፈጨሁትኝ ከሁላ ሁሎችም ጋር ቀላቅዬ ጁስ ነው የሚመስለው እና በጣም ቆንጆ ነው የሆነው ማለት ነው። እንግዲህ ጁሴ በዚህ መልኩ ሰርቼ ጨርሻለሁኝ ማለት ነው። ማንኛውም ነገር እንደዚህ ለፀጉራችን ስንሰራ ግዴታ ማጥለል አለብን ማለት ነው። አለበለዚያ ፀጉራችን ውስጥ ይገቡና ትናንሽ እነዚህ ሮዝመሪ ያልተፈጨ ሊኖር ይችላል ሬቱ ማለት ነው። እና በኋላ ፀጉራችን ላይ ላይወጣ ይችላል። ምክንያቱም ፀጉራችን ሙሉ በሙሉ ስለማናየው ቢበጠርም ላይወጣ ስለሚችል ግዴታ ለፀጉራችን የምንሰራቸውን ነገሮች ውህዶች ማጥለል አለብን ማለት ነው። እንግዲህ እንደዚህ አድርጌ አጥልዬ ከጨረስኩ በኋላ የኮኮናት ቅባት አለኝ፣ እሱን እጠቀማለሁ። ኮኮናት በጣም ለፀጉር በጣም አሪፍ ነው። የኮኮናት ቅባት ማለት ነው። ሁለት አይነት ኮኮናት አለው። እኔ እንግዲህ ባገኘሁት ነው የምገዛውና አልመርጣቸውኝም። ምክንያቱም ሁሎችም እንትናቸው ይለያይ እንጂ ሁሉም ኮኮናት ስለሆነ ማለት ነው። እንግዲህ እንደምታዩት ያልተፈጨ ሬትም የሮዝመሪ ቅጠሉ ስላልደቀቀ በደንብ ይሄን የሚመስል ወጥቶታል ማለት ነው። እንግዲህ የአቮካዶ ነው የሚመስለው። የአቮካዶ እንኳን ብዛት የለውም። የመጀመሪያ ላይ የአብሽ ዘይት ስለተጠቀምኩኝ ትንሽዬ ነው የኮኮናት ዘይት የተጠቀምኩና እዚህ ጋር ደግሞ የጉሎ ቅባት ነው። እሱንም ሁሌም እቀባለሁኝ ትናንሽ እያደረግኩኝ። እንግዲህ አሁን እንግዲህ ወደ መቀባት ነው የምንሄደው ማለት ነው። ያው የጓደኛዬ ፀጉር ብዛት ስላለውኝ ይሄን ይመስላል። የጓደኛዬ ፀጉር ክሬማችን ራሱ ይሄን ይመስላል። በጣም ቆንጆ ነው። ፀጉሯ እንግዲህ ብዛት አለው። እንግዲህ ያው እንደዚህ ስንቀባ ደግሞ ለማዳረስ ወይንም ደግሞ በደንብ አድርገን እንዲቀባልን እየከፋፈልን አራት ቦታም ሆነ ሁለት ቦታም ከፍለን ነው መቀባት ያለብን ማለት ነው። እንደዚህ ብለን የምንቀባ ከሆነ ፀጉራችን በደንብ አድርጎ ላይዳረስ ስለሚችል ማለት ነው። እንግዲህ እንደዚህ ፀጉራችን ተያይዞ ስንታጠበው በጣም ነው የሚረግፈው ማለት ነው። እንደዚህ አድርገን ተቀብተን treatment ኦችን ስንታጠበው ፀጉራችን ራሱ ስናበጥረው በጣም ነው የሚፍታታልን ማለት ነው። አሁን ላይ እንደዚህ ሆኖ ማበጠር በጣም ነው የሚከብደው፣ ምክንያቱም በጣም ነው ስርስሩ የሚያያዝና እንግዲህ እንደዚህ አድርጌ ከፍዬ ጨርሻለሁኝ ማለት ነው። ያው ከጀርባ እንደዚህ ከከፈልኩኝ በኋላ መልሼ ሁለት ቦታ ከፍልና ነው መቀባት ማለት ነው። በደንብ አድርጌ እንዲዳረስላት። ፀጉሯ በጣም ነው ቆንጆ የሆነላት። ብዙም አማርኛ ማውራት ስለማትችል፣ መጀመሪያም ደግሞ AC ምናምን ድምጽ ስላለ በጣም ስለሚረብሽ፣ እንደዚህ ብዙ ጊዜ ቪዲዮ ስሰራ ሰው ምናምን በማይኖር ሰዓት ነው record ማደርግና ምክንያቱም ድምፁ በጣም ስለሚረብሽ በጣም ይቅርታ። የእሷም ድምጽ ራሱ ፀጉሯን በጣም ነው ያሳደገላትና በጣም ነው የተስማማት፣ በጣም ነው የምትወደው እሷ ራሱ። እንደዚህ አንዳንዴ treatment ኦች ስሰራ ሁለት ጓደኞች ነው ያሉኝ፣ ለእነሱም እሰራላታለሁ። እዚህ ጋር እችኛዋ ጓደኛዬ ብቻ ነች ሁሉ ጊዜ የምንገናኘውና እንደዚህ በምሰራ ጊዜ አንዳንዴ ስንገናኝ ትቀባለች እና በጣም አሪፍ ነው። በጣም ቆንጆ ነው። እናንተም ትወዱታላችሁ የእውነት። እንግዲህ ውስጥ ውስጡን እንደዚህ አድርገን ካዳረስን በኋላ ከዛ ደግሞ እስከ ጫፍ ድረስ ቀብተን ነው የምናበጥረው ማለት ነው። በዚህ ጊዜ የሚነቀል ፀጉርና የሚረግፍ ፀጉር የለውም ማለት ነው። የፀጉራችን እድገት እዛው ልክ እየጨመረ እየረገፈ ሳይሆን እያደገልን ይሄዳል። የእውነት በጣም ነው የሚያሳድገው። እናንተ ተስፋ ሳትቆርጡ ከተንከባከባችሁት ማለት ነው። ማንኛውም ነገር እንክብካቤ ስለሚፈልግ በደንብ አድርጋችሁ እንደዚህ አድርጋችሁ ተንከባከቡት። የእውነት ያድግላችኋል ማለት ነው። እንግዲህ እንደዚህ አድርጌ እንትን ስል ያው ብዙ ጊዜ እንትን ስለምላት በዚህ መልኩ ነው ፀጉራችን እንደዚህ የኛ የሀበሻ የፀጉር ውሃ ነክ ነገር ሲነካው የመሰብሰብ አቅም ስላለው እንደዚህ አድርገን ግማሽ ለመቀባት እንዲያመቸን እንደዚህ አድርገን ደግሞ የከፈልኩትንም በደንብ አድርጌ እቀባዋለሁኝ ማለት ነው።